ሰላም ሰላም፣ እንዴት ናችሁ የእይታዬ ቤተሰቦች? ለሁላችሁም በያላችሁበት ሰላምታዬ ይድረሳችሁ። ዛሬም እንደተለመደው ጠቃሚ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ። ከዚህ በፊት እንደምታስታውሱት Samsung A31ን unboxing ቪዲዮ ሰርተን ነበረ። እዛው ቪዲዮ ላይ ደግሞ ዋጋው ቀነስ ያለ ስልክ አሳያችኋለሁ ብዬ ቃል በገባሁላችሁ መሰረት ዛሬ ደግሞ በተመጣጣኝ ዋጋ፣ በጣም በርካሽ ዋጋ አሪፍ ስልክ አሳያችኋለሁ። ይህንን ስልክ አብረን እንመለከተዋለን። አብረን ከፍተን ውስጡ ምን ምን አለው የሚለውን እንመለከታለን። ደካማ ጎኑ ምንድነው፣ ጠንካራ ጎኑስ ምንድነው የሚለውን አብረን እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ደግሞ እንደ ዛሬው አይነት ጠቃሚ የቴክኖሎጂ መረጃዎችን ለማግኘት ቻናሉን subscribe ማድረጋችሁን አትርሱ። እንዲሁም የደውል ምልክቷን ነክታችሁ all በማድረግ የዚህ ቤተሰብ አካል መሆን ትችላላችሁ። ቪዲዮውን ደግሞ like አድርጋችሁ ብትጀምሩት ደስ ይለኛል። በቀጥታ ወደ unboxing እንግባ። እሺ፣ የዛሬው ስልካችን Tecno Pop 4 የሚባል ስልክ ነው። ይህ ስልክም በጣም budget friendly የሆነ ስልክ ነው። አሪፍ አሪፍ specification ኖች አሉት። አብረን እንመለከታቸዋለን። መጀመሪያ ላይ እንክፈተውና ውስጡ ምን አለ የሚለውን አብረን እንመለከታለን። እኔም አላየሁትም፣ አብረን ነው የምንከፍተው። እስኪ እንክፈተው። እሺ፣ ይህንን እንደዚህ አድርገን እንከፍታለን። እንደምታዩት ከፍተነዋል። እንደምታዩት መጀመሪያ ላይ ያለው ስልኩ ነው። ይኸው እንደምታዩት Tecno Pop 4 ይላል። አሪፍ ስልክ ነው። እናየዋለን። ምን ምን አለው ውስጡ የሚለውንም አብረን ስለምንመለከተው እናያለን። ከዛም ወደ ውስጥ ደግሞ ሌሎች ነገሮች accessory ዎች አሉት። እሱንም ምን ምን እንደሆነ አብረን እንመልከታቸው። እንዴት ነው መክፈት የምንችለው? እሺ፣ ውስጡ ላይም እንደምታዩት ቻርጀር አለው። የቴክኖ የራሱ ቻርጀር አለው። ሌላው earphone አለው። No፣ ይሄኛው የ charger ኡ cable ነው። እንደ USB cable ም የምንጠቀምበት ኬብል ነው ማለት ነው። በቀጣይ ደግሞ earphone አለው። እንደምትመለከቱት ነጭ earphone አለው። ከዛም በኋላም የቴክኖ ደግሞ user manual ኦች እና warranty ምናምን ዋስትና ይኖረዋል ማለት ነው። እንደምትመለከቱት 12 ሲደመር 1 ወራት ዋስትና አለው። ቴክኖ company ው ራሱ የሚሰጠን ማለት ነው። ሌላ cover አለው። እንደምታዩት እዚህ ጋር ደረቅ cover ነው። ቆንጆ cover አይደለም፣ ግን አሪፍ ነው። ለጊዜው እስከምንገዛ ድረስ ያገለግለናል። ሌላ ምንም ነገር የለውም፣ ባዶ ነው ውስጡ። User manual ኣችንንም ማንበብ እንችላለን። ይህንም በኋላ እናነበዋለን። አሁን ወደ ስልካችን እንገባለን ማለት ነው። ስልኩ እንደምታዩት Tecno Pop 4፣ ይህንን እንልጠዋለን። Wow፣ በጣም ደስ የሚል ስልክ ነው። እንደምታዩት እዚህ ጋር ትልቅ በጀት ያለው ስልክ ነው የሚመስለው። በጣም ቆንጆ ስልክ ነው ቴክኖ የሰጠን። ወደ specification ኑ እንግባና ይህ ስልክ ምን ምን አለው ውስጡ ላይ የሚለውን ዋናውን ነገር እናንተም የምትፈልጉት እሱን ስለሆነ እሱን እንመለከታለን ማለት ነው። ይህ ስልክ 32 GB internal storage በ2 GB RAM የያዘ ስልክ ነው። ይህም ደግሞ የተለያዩ ነገሮችን እንድናደርግ ይረዳናል። አንዳንድ መለስተኛ የሆኑ ግራፊክስ ያላቸው game ኦችንም እንድንጫወት ይረዳናል። 2 GB RAM መጥፎ የሚባል RAM አይደለም፣ ወይም ደግሞ መጥፎ የሚባል specification አይደለም በዚህ price range ለሚገኝ ስልክ ማለት ነው። ሌላው ደግሞ ምንድነው 1.3 gigahertz quad core processor ያለው ስልክ ነው። Android 10 operating system ያለው ስልክ ነው። ይህም ደግሞ አሪፍ ነው። Latest የሆነ version ስለሆነ በጣም ደስ የሚል ስልክ ነው ማለት ነው። ሌላኛው ዋናው ማሰብ ያለብን ነገር ደግሞ ዲዛይኑ ነው። እኔ ዲዛይኑ በጣም matter ያደርጋል። አንድ ስልክ ላይ ዲዛይን በጣም ወሳኝ ነገር ነው። ይህም ስልክ 73.2 screen to body ratio ያለው ስልክ ነው። በጣም አሪፍ አይደለም። በነገራችን ላይ እዚህ ጋር እንደምታዩት bottom ኡ ጋር በጣም ሰፊ የሆነ part ነው ያለው ከ screen ውጭ ማለት ነው። ከላይም እንደምትመለከቱት screen ኑ እስከ ጫፍ ድረስ አይደለም። ይህም ትንሽ ይደብራል ማለት ነው። ትንሽ የሚደብር part አለው። 73.2 screen to body ratio በጣም አነስተኛ ነው። ነገር ግን እንደነገርኳችሁ price range ኡ በጣም አሪፍ ስለሆነ እንቀበለዋለን ማለት ነው ይህንን ስልክ። ሌላው ደግሞ 6 ኢንች ስፋት አለው። ይሄኛው ይህ ስልክ ወደዚህ 6 ኢንች ስፋት ያለው ስልክ ነው። Color ኡም እንደምታዩት እዚህ ጋር የሆነ purple ነገር አለ። በ purple ወይም ደግሞ blue የሚመስል ነገር አለው እና ደግሞ በ green አለ ማለት ነው። ይሄኛው እንደምታዩት እዚህ ጋር ወደ purple ም ይሄዳል፣ ወደ green ም ይሄዳል ማለት ነው። ሌላው ክብደቱ ነው። የዚህ ስልክ ክብደት 183 ግራም የሚመዝን ስልክ ነው። ይህም ደግሞ
ሱሪ አያወልቅም። አሪፍ ነው።
ሌላው ከዚህ ስልክ ላይ እንደ ደካማ ጎን የማየውና ብዙም ያልተመቸኝ ነገር ቢኖር screen resolution ኑ ነው። Screen resolution ኑ በጣም አነስተኛ የሆነ ስልክ ነው። 480 በ960 screen resolution ያለው ስልክ ነው። ይህም ደግሞ አነስተኛ የሆነ resolution ነው ማለት ነው። ከሌሎች ጋር ባለፈው እንዳሳየኋችሁ ከሳምሰንግ ጋር ስናየው ደከም ያለ ስልክ ነው ማለት ነው። ሌላው ወደ ካሜራ እንሄዳለን። ካሜራ በጣም ወሳኝ ነገር ነው። ብዙ ሰዎች ካሜራን consider ያደርጋሉ ስልክ ስንገዛ። So ካሜራውን እንመለከታለን። ካሜራውም 8 megapixel front camera አለው። ይህ እንደምታዩት front ካሜራው 8 megapixel ሲሆን ሌላኛው ደግሞ back ካሜራው ነው። Back ካሜራው ደግሞ 5 megapixel ነው። ይህም ደግሞ ለ photographer እና ለ photography ለሚወዱ ሰዎች ጥሩ ዜና አይደለም። Recommend አላረጋችሁም photography በጣም የምትወዱ ሰዎች ማለት ነው። ሌላው ደግሞ ወደ ቪዲዮ ነው። ፎቶን ካነሳን ወደ videography መሄድ ይኖርብናል። ቪዲዮም record የሚያደርገው 720 በ30 frame per second ነው ቪዲዮ record የሚያደርገው። ይህም ደግሞ በጣም አሪፍ አይደለም። ነገር ግን እንደነገርኳችሁ price ኡ ጋር ዋጋው ጋር ስናነጻጽረው አሪፍ የሆነ result ነው። ነገር ግን 720 ማለት even ራሱ full HD አይደለም። ሌላኛው ከዚህ ስልክ በጣም የወደድኩት part ቢኖር ባትሪ ነው። ባትሪው እጅግ እጅግ በጣም አሪፍ የሆነ ስልክ ነው። በተለይ ደግሞ ረጅም ጊዜ ከቤት ወጣችሁ ስትጠቀሙ የምትቆዩ ምናምን ከሆነ ይህ ስልክ ለእናንተ በጣም ያስፈልጋችኋል። ይህም ስልክ 5000 mAh ባትሪ ያለው ስልክ ነው። ይህም ደግሞ ለረጅም ጊዜ በአንድ ቻርጅ ብቻ እንድንቆይ ይረዳናል። ይህንንም ለማብራራት ያክል ይህንም ስልክ ስትጠቀሙ 23.6 ሰዓት ካለማቋረጥ ማውራት ትችላላችሁ፣ አንዴ full charge ካደረጋችሁት በዚህ ስልክ ማለት ነው። Amazing ነው። ይህም ሌላኛው ደግሞ 10.8 hour ደግሞ ወይም ሰዓታትን ቪዲዮ እያያችሁ መቆየት ትችላላችሁ በአንድ ጊዜ ቻርጅ ብቻ። ሌላኛው 69.2 ሰዓት ደግሞ ሙዚቃ እያዳመጣችሁ በ earphone ሙዚቃ እያዳመጣችሁ መቆየት ትችላላችሁ። ይህ ባትሪው በጣም አስገራሚ የሆነ ባትሪ ነው። ባትሪን consider የምታደርጉ ሰዎች ይህንን ስልክ ለእናንተ በጣም አሪፍ ነው። በተጨማሪም ይህ ስልክ ደግሞ ይዞልን የመጣው ሌሎች ነገሮችም አሉት። Fingerprint scanner አለው፣ sensor አለው። እዚህ ጋር fingerprint ይሰራል። ሌላኛው ደግሞ face unlock አለው። በፊታችሁ ፊታችሁን recognize እያደረገ unlock ማድረግ ይችላል። ይህም አሪፍ የሆነ feature ነው ማለት ነው። ስለዚህም ስልክ ይህን ያህል ካወራን በቀጥታ ደግሞ ዋጋው ስንት ነው የሚለውን መመልከት ይኖርብናል ማለት ነው። የዚህም ስልክ ዋጋ በጣም አሪፍና ተመጣጣኝ የሆነ ዋጋ ነው። እኛ ጋር ኢትዮጵያ ውስጥ ከሱቅ ወደ ሱቅ ሊለያይ ይችላል። ነገር ግን ከ4600 ብር እስከ 4800 ብር እየተሸጠ ያለ ስልክ ነው። አማዞን ላይም ደግሞ ወደ $80 ነው እየተሸጠ ያለው። So ከፈለጋችሁበት ቦታ መግዛት ትችላላችሁ ይህንን ስልክ ከወደዳችሁት። የዛሬው ቪዲዮ ይህንን ይመስል ነበረ። ከወደዳችሁት ቻናሉን subscribe ማድረግ አትርሱ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። Bye bye። ቻው።